በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእውነት የፍጡር ቸርነት ቢሆን እኛን የቸረን ያልቅ ነበር። የፍጡር ምሕረት ቢሆን እኛን በነፃ የለቀቀን እንደገና እንታሰር ነበር። የፍጡር ይቅርታ ቢሆን እኛን የማረን እንደገና እንጠፋ ነበረ። ወሰን የሌለው ምሕረቱ፣ ገደብ የሌለው ፍቅሩ፣ መስፈሪያ የሌለው ቸርነቱ ግን ለዚህ አድርሶናል። እግዚአብሔር ይመስገን። እግዚአብሔር ሰውን ቢሆን ኖሮ አንኖርም ነበረ። እግዚአብሔር ግን እግዚአብሔር ስለሆነ ይኸው አለን። አለን የምንልበት ስጦታችን፣ አለን የምንልበት መብታችን በሰማይ ያለው ቡሩኩ ጌታ ለዘላለም ስሙ የተመሰገነ ይሁን። የትምህርታችን ርዕስ እግዚአብሔር የሰጠን የዛሬው የሕይወት መስታወታችን አንቀጸ ብፁዓን የሚል ነው። የማቴዎስ ወንጌል ምዕራፍ 5 ቁጥር 1 እስከ 12 ያለውን የቅዱስ መጽሐፍ ክፍል በጸሎት መንፈስ ሆነን እናነባለን። ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ። አፉንም ከፍቶ አስተማራቸው፣ እንዲህም አለ። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የሚያዝኑ ብፁዓን ናቸው፣ መጽናናትን ያገኛሉና። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው፣ ይጠግባሉና። የሚምሩ ብፁዓን ናቸው፣ ይማራሉና። ልበ ንጹሖች ብፁዓን ናቸው፣ እግዚአብሔርን ያዩታልና። የሚያስተራርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ። ከእናንተ በፊት የነበሩትን ነቢያትን እንዲሁ አሳደዋቸዋልና። አቤቱ አምላካችን ሆይ እናመሰግንሃለን። ዛሬም ግሩም ተፈሪ ድንቅ ማትጠገብ ባለሞገስ ተወዳጅ ነህና እናመሰግንሃለን። ምሕረትህን በእኛ ላይ ስላገነንክ፣ ወጥመዱን እየሰባበርክ ስላሳለፍከን፣ በዚህ ስፍራ ላይ ደግሞ ሆነን ድምፅህን እንድንሰማ የመንፈስን ነጻነት ስላደልከን ለገናናው ስምህ ክብር ምስጋና ይሁን። እግዚአብሔር የዘላለም አምላክ ሆይ ወድቀን አላለፍከንምና እናመሰግንሃለን። ሸለቋችን አንተን አልገረምህምና በሙላትህ ቆመህልናልና እናመሰግንሃለን። ተራራችን አላስደነገጠህምና ልትደለድለው ተነስተሃልና እናመሰግንሃለን። በክንድህ ጠላቶቻችንን ሁሉ እየበተንክ መንገድ ስለሰጠህን ክብር ለስምህ ይሁን። አጥር ያላቸው ሲደፈሩ አንተ አጥር የሆንካቸው ግን አልተደፈሩምና ጠባቂያችን ሆይ ተመስገን። በተኩላና በእባብ መንደር ውስጥ ያሰማራህን በደህንነት የሚያሳልፍከን ጌታ አሁንም ደግመን እናመሰግንሃለን። እንደ ቸርነትህ ገዢ ቃልህን ላክልን። አጽናኝ መንፈስህን አፍስስልን። በመካከላችንም በሞገሳዊው ቃልህ በክብር ተመላለስ። አንተ ስትናገር ልብ ሁሉ ያድምጥህ። የሰራ አካላችንን ይህ ቃል ይግዛው። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን አንቀጸ ብፁዓን የሚል ነው። ስለ ብፅዕና የሚናገር ክፍል ማለት ነው። ጌታችን ኢየሱስ ክርስቶስ በተራራው ላይ ያስተማረው ረጅሙ ትምህርት የተራራው ስብከት በመባል ይታወቃል። የተራራው ስብከት የመጀመሪያው ክፍል ወይም የእውነት ዘለላው አንቀጸ ብፁዓን ተብሎ ይጠራል። የብፅዕና ክፍል የተባረከ አኗኗር መግለጫ፣ በጌታችን የተመሰገነው አኗኗር ማሳያ ማለት ነው። ክርስቲያን ማለት ምን ማለት ነው ስንል ልክ እንደዚህ የምንልበት መለኪያው አንቀጸ ብፁዓን ነው። ክፉዎች መልካም እንዲሆኑ ብቻ ሳይሆን መልካሞች መልካምነትን እንዲጨምሩ የሚናገር ክፍል ነው። ክፍሉ የተሰበከው በተራራ ላይ ነው። በተራራ ላይ የተሰበከው ያ ስብከት ከፍተኛውን የክርስትና መለኪያ የሚገልጥ ነው። እግዚአብሔር እኛን የሚመዝነን በዚህ መለኪያ ነው። እኛም ራሳችንን የምንመዝነው በዚህ መለኪያ ነው። ሰው እንግዲህ ፍጹም አይደለም፣ ሊሆን አይችልም ማለት አልተፈቀደልንም። የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ተብሎ ተጽፏል። ስለዚህ በምድር ላይ እንደ እግዚአብሔር ቃል ለመኖር በቆረጥን ቁጥር ወደ ፍጽምና እንደርሳለን። ወደ ፍጽምና እንደርሳለን። እግዚአብሔር ሰውን ሲፈጥረው ልክ እንደዚህ እንዲሆን ነበረ። ያ የእግዚአብሔር ሐሳብ በመጀመሪያዎቹ ሰዎች በደል ፈረሰ። ጌታችን ኢየሱስ ክርስቶስ ቀድሞ እግዚአብሔር የፈጠረውን አዲሱን ሰው እንድንመስል የአዲሱን ሰው ባህሪያት በአንቀጸ ብፁዓን ውስጥ ገለጠልን። ክብር ለእርሱ ይሁን። እግዚአብሔር የሕይወት ዕውቀት ስላለን ብቻ በእኛ አይደሰትም። ኑሮን ይፈልግብናል። ኑሮን ይፈልግብናል። ባለንበት ዘመን ላይ ሰዎች በሃይማኖት ጉዳይ ይከራከራሉ። የስነ መለኮት የማያባራ ጭቅጭቅ አለ። ክርስቲያኖች የሚባሉት እንኳ እርስ በርሳቸው በሃይማኖት ይነቃቀፋሉ። ስለ ስነ ምግባር ግን ሲነቃቀፉ አይተን አናውቅም። የቅድስና ጭቅጭቆች ግን ተነስተው አያውቁም። በሃይማኖታዊ ክርክሮች ውስጥ እግዚአብሔር ከእኛ የሚፈልግብንን ነገር ለመርሳት እየሞከርን ያለ ነው። እግዚአብሔርን ከምንሳደብለት እንድንኖርለት ይፈልጋል። አንድ ሰው ነበሩ። በጣም እልፍ ብለው ይናገራሉ እና አንድ ጊዜ ተገናኘንና ምን አሉ? እንደው በእውነት እግዚአብሔር ከፈጠረው እንደኔ የሚሳደብለት አለ አሉ። እግዚአብሔር ግን እንድንሳደብለት አይደለም እንድንኖርለት ነው የሚፈልገው።
የሕይወት እውቀት ሳይሆን ኑሮ እንዲኖረን እሱ ይፈልጋል። አሁንም ባለንበት ዘመን ላይ ብዙ ክርስቲያኖች ጸጋን በጣም ይጠማሉ። ጸጋ ግን በጥማታችን የምናገኘው አይደለም። እግዚአብሔር በፈቃዱ የሚሰጠን ነው። ካልተጠማንን ግን የማናገኘው አንድ ነገር አለ። እሱም መቀደሳችን ነው። ካልተጠማን የማናገኘው አንድ ነገር አለ። እሱም ምንድን ነው? መቀደሳችን ነው። የእግዚአብሔር ልጆች መታወቂያቸው ፍሬያቸው ነው እንጂ ጸጋቸው አይደለም። ጸጋ የመዳን ዋስትና ሊሆን አይችልም። ጸጋ እያላቸው ሰዎች ወደ ገሃነም ሊወርዱ ይችላሉ። ጸጋ ጸጋ ነው። እግዚአብሔር ግን ከኛ የሚፈልገው አንድ ቁርጠኝነት አለ። እሱም መቀደሳችን ነው። በዚሁ በተራራው ስብከት በማቴዎስ 7 ቁጥር 16 ላይ ስለ ሐሰተኛ ነቢያቶች ይናገርና ምን አለ? ከፍሬያቸው ታውቋቸዋላችሁ። የሁሉም ዛፍ ቅጠሉ አረንጓዴ ነው። ፍሬውን ስናይ የሎሚ ዛፍ ነው፣ የብርቱካን ዛፍ ነው እንላለን። ሁሉም ሰው እምነቴ ልክ ነው ይላል፣ ሃይማኖቴ ልክ ነው ይላል። ነገር ግን በፍሬው ይለያል። እግዚአብሔር አምላክ እኛን የሚጠይቀን አንድ ጥያቄ አለ። የጠራ እምነትህን በጠራው ኑሮ አሳየኝ ይለናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ ለፍርድ ሲመጣ የሚቀርብልን ጥያቄ የእምነት ጥያቄ አይደለም። የስነ መለኮት ጥያቄ አይደለም። የመጽሐፍ ቅዱስ ዕውቀት አይደለም። ጌታችን ኢየሱስ ክርስቶስ ዳግመኛ ሲመጣ የሃይማኖት መግለጫ አይነበብም። የዚያን ቀን ሕይወት ይጠየቃል። የዚያን ቀን ኑሮ ይመረመራል። ብራብ አብልታችሁኛል ወይ? ብጠማ አጠጥታችሁኛል ወይ? ብታረዝ አልብሳችሁኛል ወይ? የሚል የሕይወት ጥያቄ የዚያን ቀን ይቀርብልናል። ስለዚህ ወገኖቼ ለምንጠየቅበት ነገር ብንሰናዳ አይሻልም ወይ? በማንጠየቅበት ነገር ክርክር ስናበዛ ከምንውል በምንጠየቅበት ነገር ብንሰናዳ ይሻላል። ለብዙ ክርስቲያኖች በዚህ ዘመን ላይ ያለው ስጋት ምንድነው ስንል የጌታን ስም እየጠሩ የዲያብሎስ እንዳይሆኑ ያስፈራል። በማቴዎስ ወንጌል በምዕራፍ 7 ቁጥር 20 ላይ አሁንም እንደዚህ ይላል፣ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። መንግሥተ ሰማያት የምትገባው ጌታ ሆይ ጌታ ሆይ በሚለው የሙገሳ ቃል ሳይሆን በባርነት ነው፣ ለሱ በመታዘዝ ነው። ልብ አድርጉ። በስራችን አንድንም፣ ያለ ስራም አንድንም። የሚያሰራ እምነት ሲሆን ብቻ ነው እምነታችን ትክክለኛ የሚሆነው። ኃጢአትን የሚያጸድቅ እምነት ከእግዚአብሔር አይደለም። ቅድስናን የሚያመክን እምነት ከእግዚአብሔር አይደለም። ሰው ሁሉ አንደኛ ለመሆን ይፈልጋል። በዚህ ዘመን በአንድ ነገር እንኳ ለምን በቅድስና አንወዳደርም? በመቀጠል ጌታ እንዲህ አለ፣ በዚያ ቀንም ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ተአምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላወቅኳችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ። እግዚአብሔር ከዚህ ያድነን። እነኚህ ሰዎች በስማቸው አይደለም ያገለገሉት፣ በስሙ ነው። የትንቢቱ ይዘት የተሳሳተ ነው አይልም። ትንቢቱ ልክ ነው። ግን ሰው አጋንንትም በስሙ እያወጣ በአዲስ ቋንቋም እየተናገረ ትንቢትም እያወራ የክርስቶስ ላይሆን ይችላል። የጸጋ ስጦታዎቻችን የእግዚአብሔር ቅድስና ማሳያ እንጂ የእኛ ብቃት ማስመስከሪያ አይደሉም። ልብ አድርጉ። የጸጋ ስጦታዎቻችን የእግዚአብሔር ቅድስና ማሳያ እንጂ የእኛ ብቃት ማስመስከሪያ አይደሉም። በሽተኛው ሊፈወስ ይችላል። ስለ ባለጸጋው ጸጋ ስላለው ሰው ብቃት ሳይሆን እግዚአብሔር ለበሽተኛው ስላለው ርኅራሄ፣ ለበሽተኛው ስላለው አዛኝነት። ጸጋ ጸጋ ነው። ጸጋ ስለሌለን አንጠየቅም። ቅድስና ስለሌለን ግን እንጠየቃለን። መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና በማቴዎስ 4 ላይ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ ነበረ። መንግስቴን በአማንያን ልቡና፣ መንግስቴን ቃሌን በሚቀበሉ መካከል ልመሰርት ነው። የመንግስቴ አባል የዜግነት ካርድ መቀበያው ንስሐ ነው፣ ንስሐ ግቡ እያለ አዲሱን መንግስቱን አስተዋወቀ። የጨለማ መንግስት ነበር ከዛ በፊት፣ የኃጢአት መንግስት ነበር ከዛ በፊት፣ የሞት መንግስት ነበረ። ለስሜቱ የተገዛ፣ ለፍትወቱ የተገዛ፣ ለመጠጥ የተገዛ፣ ለራስ ወዳድነት የተገዛ፣ ለስስት የተገዛ ያ ወገን አሁን ለፍቅር ገዢ እንዲማረክ መንግስቱን አወጀ። ያቺ መንግስት የምትገኘው በእምነት ነው። የዛች መንግስት አባል የምንሆነው በእምነት ነው። እምነት ማለት ምን ማለት ነው? እምነት መጀመሪያ በኃጢአተኝነታችን ማመን፣ ሁለተኛ በክርስቶስ አዳኝነት ማመን ነው። ኃጢአተኝነቱን ሳያምን በክርስቶስ አዳኝነት ማመን አይቻልም። ምክንያቱም ክርስቶስ የሚያድነው ከኃጢአት ስለሆነ። መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ መንግስቱን ካስተዋወቀ በኋላ በምዕራፍ 5 ላይ የመንግስቱን መመሪያ አወጀ። ህገ መንግስቱን አወጀ። ይሄ የተራራው ስብከት ብለን የምንጠራው ነው። ይሄ የተራራው ስብከት የዓለም ሰላም መሰረት ነው። ይሄ የተራራው ስብከት የህይወት ሰላም መሰረት ነው። ይሄ የተራራው ስብከት የትዳር ሰላም መሰረት ነው። የመንግስቱን መመሪያ ገለጠ። ብዙ ህዝብ ቢከተለውም የተናገረው ግን ለማን ነው? ለደቀ መዛሙርቱ ነው። ወገኖቼ በአንቀጸ ብፁዓን ውስጥ እግዚአብሔር ዓለማውያንን አይታዘብም፣ እኛን ነው የሚታዘበው። በአንቀጸ ብፁዓን ውስጥ እግዚአብሔር ያልተጠመቁትን አይታዘብም፣ እኛን ግን ይታዘበናል። ለደቀ መዛሙርት የተሰጠ ትምህርት ነው። ለዓለም ሁሉ ግን ይጠቅማል። ንጉሳዊ አዋጅ ነው፣ በተራራ ላይ እየተነገረ። የተራራው ስብከት ስነ ምግባርን፣ አምልኮን፣ መልካም ግንኙነትን ይገልጣል። ምዕራፍ 5ን ብታዩ የተቀደሰውን ኑሮ፣ ምዕራፍ 6 የተቀደሰውን አምልኮ፣ ምዕራፍ 7 የተቀደሰውን ግንኙነት ይገልጣል። የተራራው ስብከት የመጀመሪያው ክፍል የብፁዓን አንቀጽ ነው። ይሄ የብፁዓን አንቀጽ ብፁዓን ናቸው፣ ብፁዓን ናቸው፣ ብፁዓን ናቸው እያለ 9 ጊዜ ያህል ጌታ ተናግሯል። ከዘጠኙ የመንፈስ ቅዱስ ፍሬዎች ጋር ይመሳሰላሉ። በገላትያ 5 ቁጥር 22 ላይ ከምናገኛቸው ከነ ፍቅር፣ ከነ ሰላም፣ ከነ እምነት፣ ከነ ራስን መግዛት፣ ከነ ደስታ ጋር ይመሳሰላሉ።
በእርግጥም መንፈስ ቅዱስ በእኛ ላይ ከሚገልጠው ፍሬ አንዱ ነው አንቀጸ ብፁዓን። አንቀጸ ብፁዓን የዓለምን መመዘኛ የጣለ ነው። የዓለም መመዘኛና የእግዚአብሔር መመዘኛ ትይዩ ነው፣ ባላንጣ ነው፣ ተቃራኒ ነው። መጋጠም፣ መስማማት፣ መጣመር፣ መዋሃድ የለውም። ዓለም ራስህን አክብር ምድርን ትወርሳለህ ትላለች። ክርስቶስ ደግሞ በመንፈስ ድሆች የሆኑ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና ይላል። ዓለም ደስተኛ መሆን ብቻ ጥሩ ነው፣ ደስተኛ ሁን፣ ለማንም ለምንም አትዘን ትላለች። ጌታችን ደግሞ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ይላል። ክብር ለእርሱ ይሁን።
አሜን።
ዓለም ብልጥ ሁን፣ ዋናው መቅደም ነው፣ ዋናው ነጥቆ መሮጥ ነው፣ ከዛ በኋላ ዓለሙን ትገዛለህ ትላለች። ጌታችን ደግሞ የዋሆች ብፁዓን ናቸው ምድርን ይወርሳሉና ይላል። ዓለም ብዙ ሃይማኖተኛ መሆን በጣም እንደው ማጥበቅም ጥሩ አይደለም ትላለች፣ ይጎዳልና ትላለች። ጌታ ደግሞ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና አለ። ዓለም ቂምህን አትርሳ፣ አጠራቅም ይበዛልሃል ትላለች። ጌታችን ኢየሱስ ክርስቶስ ደግሞ የሚምሩ ብፁዓን ናቸው ይማራሉና ይላል። ዓለም ጠርጥር አለበዛ ትጠቃለህ ትላለች። ጌታችን ደግሞ ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። ዓለም ደግሞ በተገላቢጦሽ ጠርጥር፣ የወዳጅህን ምንነት ቀጥሎ ታየዋለህ ትላለች። ዓለም አንተ ሰላም የምታገኘው ሰዎች ሲጣሉ ነው፣ ሲፋጁ ነው ትላለች። ጌታችን ደግሞ የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ይላል። ክብር ለእርሱ ይሁን። ዓለም ተመሳሰል፣ አትጣላ፣ በሰላም ትኖራለህ ትላለች። ጌታችን ኢየሱስ ክርስቶስ ደግሞ ስለ እውነት የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የእነርሱ ናትና ይላል። ዓለም ዋናው ነገር ስምህና ክብርህ ነው፣ ክብርህን ጠብቅ ትላለች። ጌታችን ደግሞ ስለ እኔ ስትነቀፉ በውሸት ሲመሰከርባችሁ ብፁዓን ናችሁ ዋጋችሁ በሰማያት ታላቅ ነውና ይላል። ስለዚህ የተራራው ስብከት ወይም የብፁዓን አንቀጽ የዓለምን ምን የጣለ ነው? መልሱልኝ። የዓለምን ምን የጣለ ነው? መመዘኛ የጣለ ነው። የዓለምን መመዘኛ የጣለ ነው። የዓለምን መመዘኛ የጣለ ነው። የተራራው ስብከት ከሕግ የሚበልጥ ሕግ ነው። የተራራው ስብከት ከተሻለው የተሻለ ነው። የተራራው ስብከት ከጽድቅ የላቀው ምንድን ነው? ጽድቅ ነው። ይሄ ብቻ አይደለም። የብፁዓን አንቀጽ የመሆን መመሪያ ነው። ልብ አድርጉ። የማድረግ መመሪያና የመሆን መመሪያ ይለያያል። ከመሆን ውስጥ ማድረግ ያለማቋረጥ ይፈሳል። ከመሆን ውስጥ መልሱልኝ፣ ከመሆን ውስጥ ማድረግ ያለማቋረጥ ይፈሳል። አንድ ሰው ምን አላሉ? መልካም አታድርጉ መልካም ሁኑ አለ። ሰዎች ቸርነት ሊያደርጉ ይችላሉ፣ ልባቸው ግን ደግ ላይሆን ይችላል።
ይቅር ሊሉ ይችላሉ። ልባቸው ግን ይቅር ባይ ላይሆን ይችላል። ምክንያቱም እነኛ ሽማግሌዎች እንዳይታዘቡ። ማድረግ ስራ ነው፣ መሆን ህይወት ነው። በመንፈስ ድሆች የሆኑ ነው የሚለው፣ የዋሆች ነው የሚለው መሆን ነው። ይሄም ልበ ንጹሖች ነው የሚለው መሆን ነው። የሚያስተራርቁ ነው የሚለው ይሄ የሰላም ሰው መሆን ነው። የመሆን መመሪያ ነው። ለምን መሰላችሁ በፈረቃ የምንሰራው? በመሆን ሳይሆን በማድረግ መመሪያ ውስጥ ስላለን ነው። ስለዚህ መልካምነታችን ከላይ እንደተቀባው አይስክሬም ነው። አይስክሬሙ ሲያልቅ ሬቱ ይጀምራል። ቅብ ክርስትና፣ ቅብ ሕይወት፣ ቅብ ቅድስና፣ ቅብ ስነ ምግባር፣ ቅብ ግብረ ገብነት፣ ሰው ሰራሽ ጽድቅ። ከመሆን ስንዘል እንደዚህ ነው የምንሆነው። የብፁዓን አንቀጽ የመጀመሪያው አዋጅ ምን ይመስላችኋል? የሰው ሁሉ የህይወቱ ጥልቅ ችግር፣ የሰው ሁሉ ፈተና የሆነው ትምክህት ነው። እሱን ነው የሚሰብረው። ሁላችንም ትምክህት አለን። ወይ በዘራችን፣ ወይ በመልካችን፣ ወይ በቁመናችን፣ ወይ ባለባበሳችን፣ ወይ በሀብታችን፣ ወይ በእውቀታችን፣ ወይ ደግሞ በእግዚአብሔር ቤት ውስጥ ቀድሜ መጥቻለሁ በማለታችን ብቻ ሰው የሚባል ፍጡር ከትምክህት ያልጸዳ ነው። እግዚአብሔርን ከምንም ነገራችን በላይ የሚያስቸግረው ትዕቢታችን ነው። ስለዚህ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና አለ። ልብ አድርጉ። በስጋ ድሆች የሆኑ ብፁዓን ናቸው አላለም። የስጋ ድህነት አያጸድቅም፣ ባለጠጋ መሆንም አያስኮንንም። በመንፈስ ድሆች የሆኑ ከትምክህት የጸዱ፣ ያላቸውን ነገር እንደሌላቸው አድርገው የቆጠሩ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። መንግሥተ ሰማያትን የምናገኘው ምን ስንቀበል ነው? ወንጌልን ስንቀበል ነው። ወንጌልን ለመቀበል ደግሞ ኃጢአተኛ ነኝ ጽድቅ የለኝም ብሎ በመንፈስ ድሃ መሆን ያስፈልጋል። እኔ እኮ ምንም ቤተክርስቲያን ባልሄድም እንደው ሆዴ ባዶ ነው፣ እኔ በሰው ላይ ምንም ክፋት አላስብም፣ እንደው አንዳንድ ጊዜ ትንሽ በቀማምስም እኔ ሰው አልተናኮልም የሚሉ ሰዎች አሉ። በመንፈስ ድሃ ካልሆንን ክርስቶስ እንደሚያስፈልገን አናምንም። በመንፈስ ድሃ አለመሆን መንግሥተ ሰማያትን ያከስራል። እግዚአብሔር የመንግሥተ ሰማያትን ብልጥግና የሚሰጠው በመንፈስ ድሃ ለሆኑ ነው። ልብ አድርጉ። በመንፈስ ድሃ መሆን በሰው ፊት አይደለም፣ በእግዚአብሔር ፊት ትሁት መሆን ነው። መንፈስን የሚያይ እሱ ነዋ። በሰው ፊት ትሁት መሆን ይቻላል ወገኖቼ። ንግግርን ማልመጥመጥ ነው። እንደ እባብ ማዝለግለግ ነው። ይቻላል። አንገትን ቅልስልስ ስብርብር ማድረግ ነው። ይቻላል። በአንገት በማይደለለው ጌታ ፊት ግን ማታለል አይቻልም። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል፣ ልብን ያያል። እግዚአብሔር በአማረ አዳራሽ ደስ አይለውም፣ በአማረ ልብ ነው ደስ የሚለው። በመንፈስ ድሃ መሆን ማለት የበታችነት ስሜት አይደለም፣ በፍጹም አይደለም። እራሳችንን በትክክለኛው ማንነታችን ማየት ነው። በመንፈስ ቅዱስ መብራት ማንነታችንን ማየት ነው። ሀብት ካለን ሀብታችንን በእግዚአብሔር ሀብት ፊት አቁመን ማየት ነው። ድህነት ነው። ጥበብ ካለን ጥበባችንን በሱ ጥበበኛነት ፊት ማስቀመጥ ነው። ድንቁርና ነው፣ ባዶነት ነው።
ጉልበት ካለን ጉልበታችንን በእርሱ ኃያልነት ፊት በቃ ማስተያየት ነው። በልዕልናው ፊት ማንነታችን፣ በቅዱስነቱ ፊት ጽድቃችን ያንስብናል። የዛን ጊዜ በመንፈስ ድሃ መሆን እንችላለን። የዚያን ጊዜ በመንፈስ ድሆች መሆን እንችላለን። ወገኖቼ በመንፈስ ድሃ መሆን ከእግዚአብሔር ይልቅ ራሳችንን የሚጠቅመው ከማፈር ያድነናል። ስንት በጉልበታቸው ይመኩ የነበሩ ቋንቋቸው ትከሻቸው የሆኑ ሰዎች ሟሸዋል፣ ሟሸዋል። ወገኖቼ እግዚአብሔር ትዕቢተኛን ሳያስተነፍስ እንቅልፍ አይዘው። የትዕቢተኞች ፍርዳቸው በምጽአት ቀን እንዳይመስላችሁ በምድር ቶሎ ይከፈላቸዋል። ሙሴን አስታውሱ። በመንፈስ ድሃ መሆን አልቻለም። በዘኍልቍ 20 ቁጥር 10 ላይ እንደምናነበው ውሃን እናፈልቅላቸዋለን አለ። እግዚአብሔር ግን በእስራኤል ፊት እኔ አልቀደስክምና አንተና ወንድምህ የተስፋይቱን ምድር አትወርሱም አለ። አትወርሱም አለ። ወገኖቼ አፍን ሙሉ ለማድረግ እኔ የምንለው ነገር ከ40 ዓመት አገልግሎታችን ሊያስቀረን ይችላል። ሊያስቀረን ይችላል። ዳዊትን ታስታውሳላችሁ፣ ቅዱሱን በሁለተኛ ሳሙኤል ምዕራፍ 24 ላይ ሰይጣን አነሳሳው ህዝቡን እንዲቆጥር። ከዳን እስከ ቤርሳቤ የእስራኤልን ቁጥር አይቶ በሰራዊት ብዛት ለመመካት። የዳዊት ትምክቱ ማን ነበረ? እግዚአብሔር ነበረ። በዚህ ምክንያት 70,000 ሰው በቸነፈር አለቀ። እግዚአብሔር በመንፈስ ድሃ ያልሆኑትን እንደዚህ ነው የሚቀጣው። ለትሑታን ግን ጸጋን ይሰጣል፣ የተዋረዱትን ያከብራል። እኔ የሚለው ነገር በጣም ነው የሚገዛን። እኔ በሚል ነገር ተይዘናል ወገኖቼ። እግዚአብሔርን ለማመስገን እንኳ የምንጠቀመው እንደዚህ ቀራጭ ስላላደረከኝ አመሰግንሃለሁ የሚል ትችት ያዘለ ምስጋና ነው። ንቀት ያዘለ ምስጋና ነው። እንዲህ ተቀምጣችሁ የእግዚአብሔርን ቃል የምትሰሙት እንኳ አስተዋዮች ምርጫ ስለምታውቁ አይደለም። ማንንም ሰው መናቅ የለባችሁም። በቸርነቱ ነው ያመለጣችሁት ከዚህ ክፉ ዓለም። ወገኖቼ አያለሁ በአገልግሎቴ ብዙ ፈሪሳዊ ክርስቲያኖችን እያየሁ ነው። ብዙ ፈሪሳዊ ክርስቲያኖችን እያየሁ ነው። በቅንነታችን አይደለም፣ በጨዋነታችን አይደለም፣ እሱ ስለረዳን ነው። እናውቀው ዘንድ ስለረዳን ነው። እግዚአብሔርን አክብሩ። ክብር ለቅንነት እያልን ያለ ነው። ክብር ለእሺ ባይነት እያልን ያለ ነው። ክብር ግን ለእግዚአብሔር ነው። ማንንም እንድንንቅ አልተፈቀደልንም። እነኛም ልጆቹ ናቸው። ለነሱም ክርስቶስ ሞቷል። ባለቤቱም አልናቃቸው። ያ ቅዱሱ እንከን የለሹ ጌታ። ምንድነው ልዩነታችን እኛ ከነሱ? ስሙን እየጠራን መበደላችንና ስሙን ሳይጠሩ መበደላቸው እኮ ነው። የቦታ ልዩነት እኮ ነው እምናየው። በእውነት በመንፈስ ድሆች ስንሆን ግን ቅድስናን ገንዘብ እናደርጋለን። እግዚአብሔርን እየፈራን በጥንቃቄ እንራመዳለን። በማንም ላይ የድፍረት ቃል አንናገርም። በማንም ላይ ክርስቶስ ለሱ ያለውን ፍቅር እያየን እናዝናለን፣ እንራራለን። እግዚአብሔር ያግዘን ወገኖች። የራሳችንንም ለማወቅ እሱ ሊያግዘን ያስፈልጋል። እሱን ለማወቅ ብቻ አይደለም፣ ራሳችንን በልኩ ለማየት። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና። በመንፈስ ድሃ ስንሆን ቀጥሎ የምናገኘው ነገር ምንድን ነው? ስለ ኃጢአታችን ማዘን እንጀምራለን። መንፈሳዊ ደስታን መንፈሳዊ ሐዘን ይቀድመዋል። መንፈሳዊ ሐዘን በሌለበት መንፈሳዊ መጽናናት አይኖርም። ስለ በደላችን ስለ ኃጢአታችን ስናለቅስ እንደ እግዚአብሔር ፈቃድ የሆነ ለቅሶና ሐዘን ነው። ኃጢአታችን ስላስቀረብን ጥቅም የምናለቅሰው ለቅሶ ንስሐ አይደለም። ብዙ ጊዜ ንስሐችን በራሱ ንስሐ የሚያስፈልገው ነው። መጪውን ቅጣት በመፍራት የሚደረግ ሐዘን ንስሐ አይደለም። ራሱን እግዚአብሔርን ስለመበደል ፍቅሩን ስለመግፋት የሚደረግ ለቅሶ ግን ንስሐ ነው። ስለ ኃጢአታችን የምናዝን ይቅርታን እናገኛለን። ደስ ይበለን። በመከራ በፈተና ውስጥ እያለፍን ያዘንን ሰዎች ካለን እግዚአብሔር ያሻግራል። የድል አምላክ ነው። መጽናናት ይሰጣል። በእናንተ ላይ የሚቆይበትን ጊዜውን የሚተምነው ራሱ መከራው አይደለም። ጊዜውን የሚገድብለት በሰማይ ያለው አምላክ ነው። ስለ ሌሎች ወገኖቻችን መዳን የምናዝነው ሐዘን፣ ከክርስትና ርቀው ስለሚኖሩ ሰዎች የምናዝነው ሐዘን፣ ለቅሶ መጽናናት ያገኛል። ሲድኑ እናያለን። እኛ የእንባ ፍሬዎች ነን። እኛ ደግሞ ስናለቅስላቸው የሚድኑ አሉ። የሚያዝኑ ምንድን ናቸው? መልሱልኝ። ምንን ያገኛሉ? መጽናናትን ያገኛሉ። እግዚአብሔር ይመስገን። የእግዚአብሔር መጽናናት ከሐዘኑ በላይ ነው። የሐዘኑ ልክ አይደለም፣ ከሐዘኑ በላይ ነው። ጠባሳን የሚሽር ትላንትን የሚያስረሳ መከራን የሚክስ ነው። የዋሆች ብፁዓን ናቸው ምድርን ይወርሳሉና። የዋሆች በሰዎች ፊት እውነተኛ ትሁታኖች፣ ራሳቸውን ቅልል አድርገው የሚመለከቱ፣ መብቴ ጥቅሜ ነው የማይሉ ቅኖች፣ ነገሩን በቅን ብቻ የሚተረጉሙ ቅንነትን የተሞሉ ሰዎች፣ ራሳቸውን ዝቅ ለማድረግ ራሳቸው የሬሳ ሸክም የማይሆንባቸው የዋሆች ናቸው። ሰው መውደድ ቢያቅተን እንኳ የዋሆችን መጥላት አንችልም። ለየዋሆች ሚስጥራችንን ዝርግፍ እናደርግላቸዋለን። በእነሱ ፊት ልብሳችንን ስናወልቅ አናፍርም፣ አይታዘቡምና። ስለዚህ የዋህ ሁሉ ሀገሩ እኮ ነው። የዋህ ሁሉ ቤቱ ነው። ጨካኞች ሳይቀር የዋሆቹን አይነኩም። አረማውያን ሳይቀር የዋሆቹን ይወዳሉ፣ ይቀበላሉ። ሕፃንን ማን ይጠላል? ሌባው ሊሰርቅ እየሄደ ይስመዋል እኮ፣ ሽፍታው ይስመዋል። እንደ ሕፃን የዋህ የሆኑ ሁሉ ሀገራቸው ነው። ስለዚህ ምንን ይወርሳሉ? ምድርን ይወርሳሉ። ምድርን ይወርሳሉ። ምድርን የምንወርሰው በሌላ ነገር አይደለም፣ በየዋህነት ብቻ ነው ወገኖቼ። ሰው ምድርን ለመውረስ ብዙ እየጣረ ነው ያለው። በየዋህነት ነው ምድር የሚወረሰው። በመቀጠል እንዲህ አለ ጌታችን ኢየሱስ ክርስቶስ፣ ክብር ይግባውና፣ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። ጌታዬ መቼ ነው እንደ ቃልህ የምኖረው? መቼ ነው በጸዳው ቤቴ የምትስተናገደው? መቼ ነው ሐሳቤ ከሐሳብህ መንገድህ ከመንገዴ የሚጋጠመው? መቼ ነው የምትወደውን የምወደው የምትጠላውን የምጠላው? መቼ ነው ጌታዬ ለውጠኝ ለውጠኝ ለውጠኝ፣ አንተ የመረጥከው አይነት ሰው አድርገኝ። ከዚህ አሮጌ ማንነት ጋር መኖር አልሻም፣ ከኖርኩ ላንተ አኑረኝ እያሉ ጽድቅን የሚራቡና የሚጠሙ ይጠግባሉ። እግዚአብሔር የመልካምነት ግብዣም አለው። መልካምነትን ያጠግባል። ስለዚህ ወገኖቼ እግዚአብሔር እንደ ጥማታችሁ ልክ ስለሚያጠግባችሁ ስለሚያረካችሁ ጽድቅን መጠማት አለባችሁ።
እግዚአብሔር ይለውጣል ህይወትን። ኃጢአት ውል እስከማይለን ድረስ፣ ዝሙት ውል እስከማይለን ድረስ፣ ሱስ ውል እስከማይለን ድረስ እግዚአብሔር ይለውጣል። ቃል ኪዳን እኮ ነው የማነብላችሁ። ተራ ቃል አይደለም። ተራ ቃል አይደለም። የመምህራን መርጃ አይደለም እያነበብኩ ያለሁት፣ ቃል ኪዳን ነው። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። እግዚአብሔር በዘመናችን በዚሁ ስጋችን ውስጥ እያለን ጽድቅን ያጠግበናል፣ ያንቆጠቁጠናል። የሚምሩ ብፁዓን ናቸው ይማራሉና። መልካምነትን ለተቸገሩ ሰዎች ይቅርታን የሚሰጡ፣ እንጀራን ለተቸገሩ ሰዎች እንጀራ የሚሰጡ ብፁዓን ናቸው ከሰማይ ይማራሉና፣ ከሰማይ ርኅራኄ ይወርድላቸዋልና። እግዚአብሔር ይመስገን። የእንጀራ ምጽዋት የኪስ ነው። የይቅርታ ምጽዋት ግን የነፍስ ነው። ለሰዎች መስጠት ያለብን እንጀራን ሲቸገሩ እንጀራ ብቻ አይደለም፣ ቅንነትን ሲቸገሩም ይቅርታን መስጠት አለብን። ሁሉ እንጀራ የማይፈልግ ሊሆን ይችላል። ይቅርታ የማያስፈልገው ሰው ግን የለም። ከራሳችንም ጋር የምንኖረው ይቅር እያልነው ነው። የሚምሩ ብፁዓን ናቸው ይማራሉና። ሰው ሁሉ በቤቱ በረከት እንዳጣ ይናገራል። እናቶቻችን ይናገራሉ። እህቶቻችን እንደው ምንም በረከት የለውም፣ እነኚህ ሰራተኞቹ እንደው በስማም ሳይሉ በኋቃውን እየገቡበት ነው ብቻ ይመስላችኋል እንዴ? በረከት በበስማም ብቻ ይመስላችኋል እንዴ? በረከት በመታዘዝም ነው። 10 እንጀራ ስንጋግር አንዱን እጥፍ አድርገን ለድሃ መስጠት ያስፈልጋል። ዛሬ የምንበላው ምግብ በራሱ በሽታ እየሆነብን ያለው ለምን ይመስላችኋል? የእነኚህ ረሃብተኞች፣ ጦም አዳሪዎች፣ የሙት ልጆች በጎዳና የፈሰሱት የእነሱ ረሃባቸው እየከሰሰን ነው። እኛ ለመስጠት ትርፍ ነገር እየጠበቅን ያለ ነው። ትርፍ ነገር እየጠበቅን ያለ ነው። እውነተኛ ስጦታ ግን ከትርፍ አይደለም፣ ከጉዳት ነው። ይቅርብኝ እያሉ ነው። አንድ ጊዜ አንድ ለማኝ መጣችና ቆመች። ሌሊት ላይ ነው ስትለምን። ከዛ ምን አለች መሰላችሁ? ከእንቅልፌ ተነስቼ ሄድኩኝ። የሄድኩበት ቃል ነው። ይቅርብኝ እያሉ እየተዉት ነው፣ የሀሳብና መንገድ ማለቂያም የለው አለች። ልስጣት አልስጣት እያልክ ብዙ አታመንታ ነው። ወጥተህ ስጠኝ ነው። ወጣሁና አስተናገድኩ። ብዙ ተነጋገርን፣ ብዙ ተወያየን። እግዚአብሔር ጥበብን ለድሆች ሰጥቷል። አጫውቷቸው ወገኖቼ፣ አውሩ ከነሱ ጋር ቡና ጠጡ፣ ሻይ ጠጡ አብራቸው፣ ብዙ እውቀት ታገኛላችሁ። በዛ በመጽሐፈ መክብብ ላይ ስለ ምን አይነት ጥበበኛ ነው የምናነበው? ስለ ጥበበኛው ድሃ ነው የምናነበው እኮ፣ ስለ ጥበበኛው ድሃ። ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና። እንዴት ብዬ ልግለጽላችሁ እግዚአብሔርን የማየት ዋጋ? በግብፅ ሀገር ውስጥ አንድ ሰማዕት በእንጨት ላይ ሰቅለውት ከስር ደግሞ እሳት ለኮሱበት። እውነተኛ ታሪክ ነው። እሳቱ እየነደደ አካሉን መብላት ሲጀምር እሱ ይስቅ ነበረ። ሰዎች ሁሉ እንዴ አንተ እሳት እየነደደብህ አልተሰማህም ወይ? ምንድነው የደስታ በፊት ላይ የሚነበበው አሉት። ልክ እናንተ እሳቱን ስትለኩሱ ጌታዬ ኢየሱስን በደመና ላይ እንደተሰቀለ ሆኖ አየሁት፣ እሱን ሳየው ቁስሌን ረሳሁት አለ። እግዚአብሔርን ማየት ምንን ያስረሳል? ቁስልን ያስረሳል። ኢየሱስ ክርስቶስ ልክ እንደተሰቀለ ሆኖ ስታዩት የወዳጆቻችሁን ክዳት ትረሳላችሁ። የወዳጅ ጠላቶቻችሁን ትንቃላችሁ። በእናንተ ላይ መቃብር የቆፈሩትን አጉርሳችኋቸው የነከሷችሁን ሰዎች ትረሳላችሁ። የደቀ መዛሙርት አሳዳጆችን ትረሳላችሁ። የሐሙስ እንግዶችን እነ ይሁዳን ትረሳላችሁ።
አዎ እሱን ስናየው ሁሉን እንረሳለን። እሱን ግን ለማየት መስታወቱ መወልወል አለበት። ልብ ንጹህ መሆን አለበት። የኔ ልቤ ንጹህ አይደለም፣ ልባችሁ ንጹህ አይደለም። ስለዚህ የሚታየን ሰው ነው። የሚታዩን መሪዎቹ ናቸው። የሚታዩን የክፉዎች ክፋት ነው። የእግዚአብሔር መልካምነት እንዲታየን መስታወቱ ቆሽሿል። መላ የለውም ይሆን ወገኖቼ? አቤቱ ንጹህ ልቡና ፍጠርልኝ የዘመናት ጸሎት ነው። የማያረጅ ጸሎት ነው። ሰው ከበደለን ይልቅ ልባችን የበደለን ነው የሚበልጠው ወገኖቼ። ቀን አቁሞ ሌሊት አቁሞ የሚያኖረን እኮ ልባችን ነው። ልባችን የበደለን። እግዚአብሔር ንጹህ ልቡናን ይፍጠርልን። የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። ሰውን ከእግዚአብሔር ጋር በንስሐ የሚያስታርቁ፣ ወዳጅን ከወዳጅ ጋር በይቅርታ የሚያገናኙ ምኖች ናቸው? ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። ወልደ እግዚአብሔር ኢየሱስ ክርስቶስ ሰውና እግዚአብሔርን አስታረቀ፣ ሕዝብና አሕዛብን አገናኘ። ውሉደ እግዚአብሔር ለመባል የእግዚአብሔር ልጆች ለመባል ሰውና ሰውን ማስማማት አለብን። የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና። እንደውም በአንዳንድ ትርጉሞች ላይ ለማስታረቅ የሚወጡና የሚወርዱ ይላል። የሚደንቅ እኮ ነው። ማስታረቅ ዋጋ ያስከፍላል፣ ያስከፍላል። ወገኖቼ ባለንበት ዘመን ላይ ሽማግሌ እየጠፋ ነውና ያስፈራል። አስታራቂ እየጠፋ ነውና ያስፈራል። አንድ ሰው ምን አለ? ሰውን ከሰው የሚለያዩ ግንቦችን በብዛት ሰራን፣ የሚያገናኙ ድልድዮችን ግን በብዛት አልሰራንም አለ። አልሰራንም። አዎ ወገኖች፣ የሚያገናኙ ድልድዮች እየጠፉ ነው ያሉት። ሰርጋቸውን የበላንባቸው ሰዎች ሲጣሉ አላስታረቅንም። ዕዳ ነው፣ ዕዳ ነው፣ ያስጠይቃል። ወገኖቼ የምናውቃቸው ወዳጆቻችን እንጀራ ቢራቡ አናልፋቸውም። ሰላም ሲራቡ ግን አልፈናቸው ሄደናል። ስልካችንን አጠፋፍተን ጸጥ ብለን ቁጭ ብለናል። ማስታረቅ አለብን ወገኖቼ። ይሄ አገልግሎታችን ነው። የማስታረቅን ምንድን ነው የሚለው? አገልግሎት ነው የሚለው። አዎ በእኛ ኖረ። አዎ የማስታረቅን ቃል በእኛ ኖረ ይላል በዛ በሁለተኛ ቆሮንቶስ 5:20 ላይ። ማስታረቅ አገልግሎታችን ነው። በሚደንቃችሁ ሁኔታ በዛሬው ዘመን ግን ጠብ እየሰፋ ያለው በሚያስታርቁ ሰዎች ነው። አስታራቂው ራሱ ጠበኛ ነው፣ ጠበኛ ነው። ተበደልኩኝ፣ እንዲሆንኩኝ፣ እንዲሆንኩኝ፣ እንዲሆንኩኝ ይላል። ለሽማግሌው ግን ለጠበኛው ውሻ ነከሰኝ ብሎ ለጅብ አቤት ይላል። ለብዙ ዘመን ውሻ ነከሰን እያልን ለጅብ አቤት ስንል ኖረናል። ምክንያቱም አስታራቂው በራሱ ጠበኛ ነው። ወገኖቼ በእውነት ለማስታረቅ ከወጣችሁ ትችላላችሁ። እናስታርቅ። ለዓይን ማረፊያ እኮ አበባ እየተከልን ያለ ነው። ከአበባ ይልቅ የሰውን ፍቅር ማየት ልብን ያሳርፋል። እግዚአብሔር ለዚህ አገልግሎት ያስነሳን። ዘመን አልፎ ይታዘቡናል የተለያዩት ሰዎች፣ እነገሌ ያን ጊዜ ዝም ብለው ነው ይሉናል። ወገኖቼ ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የሚደንቅ ነው። አገር ብታጡ አገር ተከፍቶ ይጠብቃችኋል። የሚያልፍ አገር ላይ ብትሰደዱ በማያልፍ አገር ጥግ ታገኛላችሁ። ስለምን የሚሰደዱ? ስለ ጽድቅ የሚሰደዱ። ሰርቀው የሚሰደዱ አሉ። ስለ ውሸት የሚሰደዱ አሉ። ስለ ክህደት የሚሰደዱ አሉ። ስለ ጽድቅ የሚሰደዱ ወገኖች መከራችሁን አጥሩት። ስለምንድን ነው እየተነቀፍን ያለ ነው? ስለምንድን ነው መከራ እየተቀበልን? በእውነት ስለ ራሱ ስለ ክርስቶስ።
መከራችሁን አጥሩት። በእግዚአብሔር ፊት ዋጋ የምናገኘው መከራችንን ስናጠራ ነው። ስለዚህ ትከሻችንን መስቀሉን ለመሸከም ሰፋ እናድርግ። ስለ እውነት ዜግነትም ልንነጠቅ እንችላለን። ስለ እውነት ዜግነትም ልንነጠቅ እንችላለን። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ፣ ከእናንተ በፊት የነበሩትን ነቢያት እንዲሁ አሳዳቸዋልና። ስለ ስሙ መነቀፍ፣ መጠላት፣ ክፉ ምስክርነትን መቀበል አደጋ አይደለም፣ ባህሪው ነው እያለን ያለው በነቢያት ነበረ፣ እንደገና በክርስቶስ ደርሷል፣ በእኛም ይቀጥላል። ስለ ክርስቶስ ስማችን ሲጠፋ፣ ስንነቀፍ፣ ስንጠላ ደስ ሊለን ይገባል። እነኚህ ነገሮች አያስደስቱም። እንዴት እንደሰት? የምንኖረው ኑሮ ልክ እንደ ቃሉ ስለሆነ ደስ ይበለን እንጂ እነኚህ በባህሪያቸው የሚያስደስቱ ነገሮች አይደሉም። እንደ ቃሉ እየሆነ ስለሆነ ግን ደስ ሊለን ይገባል። እየሆነ ያለው ሲሆን የነበረ ነው። አዲስ ነገር የለም። እኛ የምናሟሸው መከራ የለም። ብፁዓን ናቸው። ብፅዕና፣ ደስታ፣ የተባረከ ኑሮ፣ በጌታ የተመሰገነ ማለት ነው። ወገኖቼ ደስታን በመፈለግ ደስታን በመፈለግ ደስታን ማግኘት አይቻልም። ደስታ በተለየ ቦታ አልተቀመጠችም። የጌታችንን ቃል በመታዘዝ በብፅዕና መመሪያ በመኖር ደስታን እንድንካፈል ተፈርዶልናል። ስለዚህ በመንፈስ ድሆች እንሁን፣ ትሑታን እንሁን፣ በእግዚአብሔር ፊት ትሑታን እንሁን። እግዚአብሔር በቸርነቱ እንደተቀበለን እንመን። እውነተኛ ሐዘን ይኑረን። ስለ ኃጢአታችን እንዘን። እግዚአብሔር ኃጢአትን በሚያይበት ዓይን እንይ እስቲ። ኃጢአትን እኛ ስህተት ብቻ ነው እያልን ያለ ነው፣ ስህተት ነው የምንለው። ስህተት ብቻ አይደለም። ኃጢአትን እግዚአብሔር በሚያይበት ዓይን ኃጢአትን እንመልከተው። የዛን ጊዜ ወደ እውነተኛ ሐዘን እንደርሳለን። የዋሆች እንሁን። ነገሮችን በቅንነት እንይ። የዋሆች እንሁን። ጽድቁን እንራብ፣ እንጠማ፣ ምሕረት እናድርግ፣ ይቅርታ እናድርግ፣ ካለን እናካፍል። ይህ ክርስትና ነው ወገኖች፣ ግድ ነው፣ ግድ ነው፣ ዋጋ አለው በሰማይ። ልባችንን ንጹሕ እናድርገው። ከቂም፣ ከበቀል፣ ከጥርጣሬ፣ ከምቀኝነት፣ ከቅናት እናጽዳው። መንፈስ ቅዱስ እባክህ መስታወቱን ወልውለው አምላኬ ልይበት ብለን እንማጸን፣ እናስታርቅ፣ የተጣሉትን እናገናኝ። በሸለቆዎች መካከል ድልድይ እንሁን። ተፋጠው በሚተያዩ መካከል እናገናኝ፣ ዋጋ እንክፈል ለሰላም። መከራችንን እናጥራው፣ ስለ እውነት እንሰደድ። አመላችን አያሰደደን ከእግዚአብሔር ቤት፣ ከቤተ ክርስቲያንም አንሰደድ። በገዛ ባህሪያችን በሰበብ አንሰደድ። ከመንፈሳዊያን ጉባኤዎች ከተሰደድንም በእውነት ስለ ጽድቅ መሰደድ አለብን። ስሜ ጠፋ እያለን ከማንም ጋር ብዙ ክርክር አትግጠሙ። ስማችን በማይሻረው በክርስቶስ ደም በሰማይ ተጽፏል። ስማችን ያለው እሱ ጋር ነው፣ ማንም አይሽረው። የሰማይ ዋጋችንን እናስብ፣ ደስታችን እጥፍ ይሆናል። በሰማይ የተዘጋጀላችሁን ስታስቡ ዓለም ቀረብኝ ብላችሁ ከማዘን ትድናላችሁ። ይህን እንዲሆንልን በዚህ ቃል መሰረት ንስሐ መግባት አለብን። ያልፈጸምነውን ዘርዝረን ዘርዝረን በእግዚአብሔር ፊት መናዘዝ፣ ልገዛልህ እወዳለሁ መንፈስ ያግዘኝ ብለን መማፀን ይገባናል። ምስጋናው ለአምላካችን ይሁን። በብፅዕና ሕይወት እግዚአብሔር ይምራን። እግዚአብሔር ይባርካቸው።